የሩታ ወንድም አሲድ ይደፋል የተባለውን ወሬ ሰምቶ በፌስቡክ ፔጁ ላይ የመጨረሻ ማስጠንቀቂያ ሰጠ። እህቴ አንድ ነገር ብትሆን ከእናንተ ራስ ላይ አልወርድም አለ። ኤፍዬ ከዝት ወደዝት ሄሉ ናቲን ካጣች በኋላ ቅብጥብጥ ነው ያረጋት። የምታረገውን ያሳጣል። ሌላ ለመጥበስ ጡቷን አሰራችሁ ቤተሰብ። በመጀመሪያ ግን እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮውን ስትጀምሩ like በማድረግ ጀምሩ። እስከ መጨረሻ አብራችሁ ቆዩ። ትናንት እንደሰማችሁት የሩትዬ እህት ቡታጅራ ሄዳ ወደ አዲስ አበባ ይዣት ልመለስ ነው፣ ምክንያቱም ቤተሰብ ትንሽ ከፍቶታልና ሰሞኑን በተደረገው ነገር እያለች ነበረ። ብዙዎቻችሁ የመሰላችሁ እንግዲህ ከኤፍሬም ጋር ኤፍሬም ያችን ሴት ቤቲን ወደ አብርሽ ስላመጣና ሩታ ስላለቀሰች ብቻ የመሰላችሁ ሰዎች አላችሁ። ነገር ግን የሩትዬ ወንድም ማስጠንቀቂያ ሰጥቷል በፌስቡክ ፔጁ ላይ። ምክንያቱም አሲድ ማለት ቀላል አይደለም እና በሀገራችን እንደውም አሁን እየተስፋፋ ነው። ወንዶች ሴቶች ላይ እየደፉ የሆነ የሚገባቸውን እንኳን ቅጣት እያገኙ አይደለም እና ብዙዎቹ ደግሞ እያወሩ ነበር። ከቲክቶክ ዩቲዩብ እስከ መምጣት ድረስ የደረሰው ሩትዬ ላይ እንደዚህ እናደርግ ሰዎችን ገዝተን እየተባለ ነበርና በሱ ምክንያትም ጭምር ነው ልጃችን እዛ ቦታ ላይ አንድ ነገር ብትሆን ምን ይውጠናል ብለው በዛ ስለፈሩ ነውና የሩታም ወንድም ያን መልእክትን ያስተላልፈው እህቴ አንድ ነገር ብትሆን ከእናንተ ራስ ላይ አልወርድም፣ እያንዳንዳችሁ ይህንን ያወራችሁ የጫናችሁ ሁሉ በህግ ክትትል ውስጥ ትገባላችሁ ብሎ ነው ማስጠንቀቂያ የሰጠውኝ። እና ምክንያቱም ይሄ ነገር በጣም ከባድ ነው። የሩትዬ ወንድም ማወቅ ያለበት ነገር አሁን ሁሉም ሰላም ፈጥሯል እና የእነ ፍቅር አድናቂዎች ደጋፊዎች ነን የሚሉ፣ የእነ ሩትዬ አድናቂዎች ደጋፊዎች ነን የሚሉ፣ ደጋፊና አድናቂ ግን ይለያያል። እኔ አሁን የሩትዬም የፍቅርም አድናቂ ነኝ፣ ግን እንደዚህ አይነት ሀሳብ አላስብም እና እነሱ ታርቀዋል፣ ሰላም አወርደዋል። Even እንኳን ፎቶቸውን post የተደራረጉ የዘቀዘቁ ያን ነገር እያነሱ ስለሆነ አብርሽ ላይም ሩታ ላይ ምንም አይነት ችግር አይደርስም። በዚህ እንድትተማመን እፈልጋለሁኝ። ሲቀጥል ደግሞ ሩታ ወደ አዲስ አበባ ስትመለስ ብቻዋን አይደለም መመለስ ያለባትኝ። ቤተሰብ ልጠይቅ እንኳን ቢሆን አብርሽ አብርሃት አዲስ አበባ ድረስ ሄደ አንዳንድ ነገሮችን አስተካክለ ከዛ እህትህ ጋር ጠብቃት። ቤተሰብ ጋር ምናምን መሄድ ካልፈለግክ ራሱ እህትህ ጋር ጠብቃት፣ ቤተሰብ ጋር ደርሳ ይዝሃት ወደ ቡታጅራ ብትመለስ መልካም ነው። እህትየዋ የመጣችው እንግዲህ ቶሎ ይዛት ልትሄድ ነበር። ነገር ግን አብርሽ ደስተኛ ስላልነበረ ቢያንስ ትንሽ መቆየት አለባትኝ፣ አሁን ተፈጥሮ እንደዚህ ነገር ሳትረጋጋ መሄድ የለባትም ብሎ አንድ ሳምንት ጊዜ ተሰጥቷቸዋል። እንግዲህ ማዘሯ የሩትዬ ማዘር በጣም መልካም ሴት፣ በጣም መልካም ሴት። እንግዲህ ወንድምየው hard ነው ብላለች፣ በጣም ኃይለኛ ነው ብላለች። እህትየዋ ራሱ ሰምታችሁ ከሆነ እኔ እንኳን ባልወስዳት ወንድሜ መጥቶ ይወስዳታል። በጣም hard ነው፣ በጣም ኃይለኛ ነው እና ለአንድ ሳምንት ብቻ ነው ጊዜ የተሰጠኝ ብላለች። እንግዲህ እናትየዋ የሩትዬን አባትና ወንድም የማሳመን ኃላፊነት አለባትኝ እና ግን ሩትዬ የአዲስ አበባ መሄዷ ግድ ነው። ምክንያቱም ትንሽ ቤተሰብ ማረጋጋት ማየት አለባት። የተወራው ወሬ ደግሞ ቀላል አይደለም እንዴ፣ አሲድ ማለት ቀላል አይደለም እና ከማልቀሷ ከማዘኗ በላይ ይሄ ነገር ደግሞ አስከፊ ነገር ስለሆነ ቲክቶክ ላይ live ላይ ቁጭ ብለው ሲያወሩበት ነበረ። እንደገና ደግሞ ከቲክቶክ ላይ ወደ ዩቱብ ላይ መጥቶ ዩቱብ ላይም ብዙ ሰው ተቀባብሎታል። የዩቱብ ላይ የሚለቀቅ ወይንም ቲክቶክ ላይ ደግሞ ብዙ ሰው ያየዋል የትም ዓለም ላይ ያለና በጣም አስፈሪ ነገር ነው። ለዛም ጭምር ነው እንግዲህ የሩታ ቤተሰቦች አይዞን እንግዲህ ይሰማል፣ በጣም ነው የሚሰማችሁ። ግን እኛ ራሳችንን ወክለን ይቅርታ ያው ስለ እናደርጋለን ብለን አይደለም እኛ የተናገርነው፣ ግን አደርጋለሁ ያሉ ሰዎች ለምን ብለን እንደ ጥያቄ እኛ ቪዲዮ ሰርተንበታል። ለምን እንደዛ አይነት ነገር እናስባለን ክፉ ነገር በሰው ላይ ብለን ቪዲዮ ሰርተንበታል። ግን አሁን ሰላም ወርዷል። በቃ ሁሉም ቦታ ላይ ሰላም ነው እና ምንም ነገር የለም። በልጃችሁ ላይ የሆነ ነገር ይደርሳል ብላችሁ ማሰብ አይጠበቅባችሁም፣ መስጋት አይጠበቅባችሁም። ወንድሟም ደግሞ ትክክል ነው፣ እህቱ ናት። እህቱ ላይ ምንም ነገር ሲደርስ ማየት በጣም ከባድ ነውና ለዛም አንጻር ነው እንግዲህ ሩትዬ ወደ አዲስ አበባ መመለስሽ ግድ ነው። ቤተሰቦችን አይተሽ አረጋግተሽ ወደ ቡታጅራ ተመልሰሽ ትመጫለሽ ብዬ ተስፋ አረጋለሁኝ። አብርሽ ግን ተንከባከባት የተቻለህን ያህል ማለት ነው። ሲቀጥል ደግሞ አብርሃት ብትሄድ መልካም ነው ብዬ አስባለሁ። ቤተሰብ አንዳንድ ጊዜ ሀሳቡ እንዳይቀያየር፣ በተለይ ደግሞ ወንድምየውና አባትየው ማለት ነው። እህትየዋና እናትየዋ እንኳን ያው የሩታን ደስታ ስለሚፈልጉ አብርሽን ስለምትወደው እዛ ብትሆንም ችግር የለውም። ቤተሰቦች ወደ ቀጣይ ስመጣላችሁ ኤፍዬ ማለት ነው። ኤፍዬ ያች ቤዛ የምትባል ተበላች። በቃ ቤዝዬ ውሃ በላች። በጊዜው እኮ ወዶሽ አዲስ አበባ ያላችሁ ፈልጉልኝ፣ አፈላልጉልኝ የት ውስጥ ነው ያለችው? እንደውም የሩታ እህት ነበር ታናሽ እህቷ የመሰለችን። ለምን መልኳ በጣም ነው የሚመሳሰለው።
የመሰለችን ብቻ ሳይሆን እኔ ወጥተው እህቴ አደለችም የኔት አደለችም እስከምትል ድረስ በቃ የሩታ እህት ናት ነበር ያልኩት። ማለት መልካቸው በጣም ይመሳሰላል፣ አንድ አይነት ናቸውና ኤፊ እወዳታለሁ፣ ወድጃታለሁ፣ አፍቅሬያታለሁ፣ ባካችሁ አፋልጉኝ ሲል ቆይቶ ተስፋ ቆረጠ። ቤተሰቦቹ ተስፋ ቁርጥ አድርጎ አሁን በቃ የቤዝዬ ማን ነው ቤዚማ በቃ ውሃ በላትኝ የሩትዬ እህት መታላለች፣ ግን ታላቋ ናት። እንደው እሷን እዛው በፍቅርም ይሁን በምን ስምጥ አድርጋ ቡታጅራ አስቀራትኝ እንዳትመለስ አዲስ አበባ እንደዚህ እንደዚህ እያላችሁ በፍቅር የሩትዬ ወንድ በጣም ወንድም ኃይለኛ ነው ተብሏል። እሱንም በፍቅር አመታችሁ ስምጥ ቡታጅራ ላይ አዎ ከዚችኛዋ ወደዚችኛዋ ማለፍህ መልካም ነው ብዬ ነው የማስበው። በደንብ ተዋወቃት። በነገራችን ላይ ኤፍሬም እባላለሁ የአብርሽዬ ወንድም ሲል እንዴት ደስ እንዳለኝ እንደው አስተዋወቅ ራሱ ደስ ይላል። እና ታላቋ ብትሆንም ችግር የለም ፍቅር ገደብ የለውም። እና ማለት የፈለግኩት ኤፍዬ አስምጣት፣ እንዳትለቃት እንዳትለቃት። ፍቅር ከአዲስ አበባና ከቤታቸው ነው። ቤተሰቦች ቀጣዩ ላይ ስመጣላችሁ ሄሉ በቃ ናቲን ካጣች በኋላ ቅብጥብጥ አድርጓታል። የምታረገው ነገር ነው ያሳጣትኝ። እንዴ እኔ እኮ ናቲ ነበር ምፈራለት ሄሉ ትታው እንዳትሄድ፣ ግን ናቲ ትቷት ከአገር ከወጣ በኋላ አንዴ ሸቤን ቂጤን ማሰራት ፈልጋለሁ የለኝም ብላ እናትየዋን ስቅይት ቤተሰብ ስቅይት ነው ያደረገቻት። አሁን ደግሞ ጡቷን ምን ክምር ድንጋይ የሚያክል ነገር አሰርታ መታለች። እንደው ሄሉዬ ምን አስበሽ ነው? እንደው እኮ ግራ ገባኝ። ወየው አንቺ ልጅ ግን ቅብጠትሽ በዛ። ግን ደግሞ እንደው ምኞትሽን አይቶ ፈጣሪ ትልቁን ትልቁን ያሳድግልሽ ይስጥሻልልሽ። ምክንያቱም ready ተሰጥቶሻል፣ እንዲሁ ያሳድግልሽ። ሌላ ምንም ልል አልችልም። እኔ ግን ምክር መክሬሽ ነበረ። ምግብ እየበላሽ ስፖርት ስሪ፣ ኤክስ ምንድን ነው የሚያሳድግ ነገር አለ መድኃኒት፣ እሱን ነገር ተጠቀሚ ብይሽ ነበረ። እኔ አልሞከርኩትም፣ ግን ያሳድጋል መድኃኒቱ እየተባለ በቲክቶክ ላይም በዩቲዩብ ላይም ይዘዋወራል። እሱን ነገር ብትጠቀሚ ብትሞክሪው፣ እንደዚህ የማሳደግ ትልቅ የማድረግ አላማው እቅዱ ካለሽ በቃ ሌላ ሰው ለመጥበስ የማታረግ የላትም። ውግ ትቀጥልና መንገድ ላይ ምናምን ሽርጉድ ሽርጉድ ትላለች። የሆነ ሞቅ ስላት ደግሞ አወድቃ እንዳይሰርቁሽ። በነገራችን ላይ ዊግ በጣም ውድ ነው እና አሁን ዋነኛው ነገር ቁም ነገር የመጣሁበት ጡቷን ክምራ አሳክላ አሰራችው። እንዲህ ወንድሞቹ አፈሩ፣ አፋቸውን ይዘው በቃ ተገርመው ተገርመው፣ አባትየውማ ልጄ ወይኔ ልጄ ምን ሆነችብኝ እንዲህ ምነካ ዱባይ ደርሳ ከመጣ በኋላ የሆነ ነገር ዱብ ያለ ነገር አለ፣ ምንድን ነው ዱባይ ያስነኩብኝ እያሉ ግራ ገባቸውና እናትየዋን ራሱ አሰቃየቻት እኮ፣ አንዴ ሸቤን አንዴ ጡቴን እያለች ግራ ገባት እናትየዋ። የምር እኔማ ከአንቺ ጋር ሱቅ አልሄድም ነው ያለችው። እንደው ያዙልኝ አስቀሩልኝ፣ እኔ ከአንቺ ጋር ሱቅ አልሄድም እንደዚህ ከሆነች ነበር ያለቻትና ጡቱ ግን ምን እንደሚያክል ያሰራችው እንደው ቅብጠትሽ የሌለ ነው። ግን ያሁኑ ደግሞ ከፋ። ምን እንደሚያክል አሁን ይህን ሁሉ ተሸክመሽ ንፋስ ሽው ካለ የሆነ ሚዛኑ ወደ ላይ ስለሚያመዝን ትወድቂያለሽ። ተጠንቀቂ እህቴ ተጠንቀቂ። ቤተሰቦች አብራችሁ ስለነበራችሁ አመሰግናለሁ። ሰላም።